ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ የሐመር ሚዲያ ተከታታዮች፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ከአንድ እንግዳ ጋር ነን ዛሬ። እንግዳችን የተለያዩ የበጎ አድራጎት ስራዎችን የሚሰራ ልጅ ነው። ከስራው ባሻገር ወደዚህ ህይወት የገባበት አስገራሚ አጋጣሚዎች፣ ይህንን ስራ ከመጀመሩ በፊት የነበረበት የህይወት ውጣ ውረድን ሁሉ ዛሬ ያካፍለናል እንግዳችን። ከእንግዳችን ጋር የሚኖረንን ቆይታ ተከታተሉን ዘንድ በአክብሮት ጋብዘናችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ሰላም፣ እንደምን አለህ?
እግዚአብሔር ይመስገን። እንደምን አለ ወንድማችን?
አለን፣ እግዚአብሔር ይመስገን። እስኪ እንደው እኔ ከማበላሸው ማንነትህን በደንብ ለተመልካቾቻችን ግልጽ ብታደርግልኝ ደስ ይለኛል።
በጣም ጥሩ። ስሜ ዳዊት አየነ ይባላል። በአሁኑ ሰዓት ካለን ብናካፍል የህፃናት የአረጋውያንና የአእምሮ መርጃ ማዕከል መስራችና ስራ አስኪያጅ ነው።
እሺ ዳዊት፣ ካለን ብናካፍል የሚለው የበጎ አድራጎት ድርጅት አሁን ምን ላይ እየሰራ እንደሆነ ወደ በኋላ በደንብ ትነግረኛለህ። ግን እንደው ካለኝ መረጃ ከሰማኋቸው ነገሮች አንጻር ወደዚህ ጉዳይ የገባህበትም አጋጣሚ ትንሽ እንደው የሚያስተምርም የህይወት ውጣ ውረድህንም ደግሞ ሌሎች ቢሰሙት እንደ አንዳንድ ቁም ነገሮች ያገኙበት ይሆናል ብዬ አስባለሁ። እና እስቲ መጀመሪያ የነበረህን ህይወት ንገረኝ። እንዲህ አይነት እንቅስቃሴዎች ውስጥ ከመግባት በፊት ያሳለፍካቸው ነገሮች እንዴት ነበሩ?
ያው እንግዲህ እንደ አብዛኛው ኢትዮጵያዊ ያው በትምህርት ቆይታ አድርገናል። ከትምህርት በኋላ ጎንደር ዩኒቨርሲቲ ላይ ነው በ psychology graduate ያደረኩትኝ 2005 ላይ። በዛንም ወቅት እንግዲህ ተማሪ እያለን ዩኒቨርሲቲ ውስጥ ባሉ የተለያዩ ማህበራቶች ውስጥ እንሳተፍ ነበረና እዛም አካባቢ ብዙ experience ኦችን ማግኘት ችያለሁኝ። ከዩኒቨርሲቲም ከወጣሁ በኋላ ደግሞ ውስጤ የነበረ ነገር ስለነበረ መቄዶንያ ላይ ረዘም ላሉ ጊዜያቶች አገልግሎት አግኝቻለሁ። ማለት እኔም ሰጥቻለሁ፣ በአጸፋውም ተገልግያለሁ። ብዙ ትምህርቶችን ያገኘሁበት ቦታ ነው መቄዶንያ። በተመሳሳይ ደግሞ ለተወሰነ ጊዜ አማኑኤል ሆስፒታልም እንደዚሁ አገልግያለሁኝ ማለት ነው።
ወደ መቄዶንያ የገባህበት case ምን ነበረ?
መቄዶንያ ያው ተማሪም እያለን እንደዚህ አይነት ዝንባሌ የነበረን ሰዎችን የማገዝ እና ወደዛ የገባሁትኝ አንድም በ psychology graduate ስላደረግኩኝ የ counseling አገልግሎት ለመስጠት፣ ሁለት ደግሞ አቅራቢያችንም ስለነበረ ፍላጎቱም ስለነበረኝ ያው ለማገልገል ሄድኩኝ። ብዙ የህይወት ትምህርት ያለበት ቦታ ነው። ብዙ አባቶች ያሉበት፣ ለሀገራቸው ብዙ መልካም ስራ የሰሩ ወገኖች የሚገኙበት ቦታ ነው እና ከእነሱም የህይወት ተሞክሮች ምክርም ብዙ ነገሮችን ከምሰጠው አገልግሎት ባሻገር እኔም በአጸፋው እቀበል ነበርና ዛሬ ላይ ላለው ካለን ብናካፍል ትናንትና እዛ ጋር ያገለገልኳቸው አገልግሎቶች ትልቅ ግብአት ሆነውኛል እና ያው እኔ መቄዶንያ ለአንድ አገልጋይ ሳገለግል ነበረ። ከዛም ከቆይታም በኋላ ብዙ ኃላፊነቶች እየተሰጡኝ እነዛን ኃላፊነቶች በተቻለ አቅም የተሰጠኝን ኃላፊነት በአገልግሎት ቆይቻለሁ ሳገለግል ማለት ነው።
ይሄ ያገለገልከውን አገልግሎት ነው የነገርከኝ። እገለገል ነበርም ደግሞ ብለኸኛል።
እገለገላለሁ in a sense ምን መሰለ፣ እገለገላለሁ ሲባል ብዙ ጊዜ ሰዎች መልካም ነገር አደረግን ብለን ስናስብ ወይም ሰጠን ስንል የእኛ መስጠት ብቻ አይደለም፣ አጸፋው የነዛ ሰዎች ምርቃት አንድም ለእኛ መንገድ ነው። እነዛ ሰዎች ጊዜ ያው ሁልጊዜ እንደዚህ ቆመን አንሄድም። አንዳንድ ጊዜ እንቀመጣለን አይደል? ለምሳሌ እንተኛለን። ልክ የህይወት cycle ኣቸውን ውስጥ achieve አድርገው ኮሎኔሎች ነበሩ፣ ለምሳሌ አውሮፕላን አብራሪዎች ነበሩ፣ የሕክምና ባለሙያዎች ነበሩ። ማለት አሁን እኔ በወቅቱ እንደው achieve እዚህ ጋር ብደርስ ብዬ ማስበውን በዛ ሰዓት የደረሱ ሰዎች ነበሩ።
ግዴታውን እኔ እንደነሱ 50 ዓመት 60 ዓመት መኖር አይጠበቅብኝም። እነዛ ሰዎች ተሞክሯቸውን በዛች እኔ ሄጄ ገላ በማጠቤ ብቻ፣ እኔ ሄጄ ጥፍር በመቁረጤ ብቻ፣ እኔ ሄጄ አይዟችሁ ብዬ የተማርኩትን አገልግሎት በመስጠቴ ብቻ ከነሱ ምናልባት 20 ዓመት 15 ዓመት ኖሬ ማላገኘውን ትምህርቶች ስቀበል ነበር እና ያ እኔ እንደ መገልገል ነው። ያን ነው መገልገል።
ወደዚህ እንድትገባ ያደረገህ ነገር ግን የሳይኮሎጂ ተማሪ መሆንህ ብቻ ነው? ሌሎች ግለሰባዊ ምክንያቶች የሉህም?
አሉ። እንግዲህ በዙሪያችን ተማሪም እያለን የምናደርጋቸው እንቅስቃሴዎች ነበሩና በዛ እንቅስቃሴ ውስጥ የምንመለከታቸው ብዙ ነገሮች ነበሩ። አሁን የበዓል እንደ ተማሪ ሆነ የማግደፍ፣ የአልባሳት ደግሞ በሁሉም ግቢ ላይ ተዘዋውረ ሰብስበ የመስጠት ፕሮግራሞች ነበሩ። ግን ምንድነው በቃ ልክ ከዛ ጊዜ በኋላ መልሰን እኛ አናደርገውም የነበረ ማለት ነው። ማለቴ ምንድነው ወይ ትንሳኤ ሲመጣ ወይ ገና ወይ የሆነ በዓል ሲመጣ ብቻ ነበር ያንን ነገር የምናደርገው። ግን በዛ ውስጥ ሰዎች እኛ አሁን ለምሳሌ በሳምንት አንድ ጊዜ ልብስ ልቀይር እችላለሁ እኔ ምሳሌ። ሰዎች ግን ያን ልብስ ሳይቀይሩ ወር፣ 2 ወር፣ 3 ወር የሚቆዩ ከዛም በላይ ነበሩና እኒህ የምናያቸው ነገሮች more ወደዚህኛውም ከትምህርቱም ባሻገር ዝንባሌም ነበረና ያው ፈጣሪ ዋናው ትልቁ የእግዚአብሔር ፍቃድ ሆኖ ነው፣ የፈጣሪ ፍቃድ ሆኖ ነው ወደዚህም ነገር በአጠቃላይ የገባሁበት እና ሌሎችም ተያያዥ ምክንያቶች ነበሩ።
እነሱን አሁን ማወቅ የፈለግኩት እነሱን ተያያዥ ምክንያቶች ነው። አሁን እንዲሁም በደፈናው እንድትነግረኝ ሳይሆን ብዙ ሰዎች ሊማሩባቸው ይችላል ብዬ አስባለሁ። መቼም ተማሪ ሆነህ በጣም ብዙ ነገሮች እንደሚያጋጥሙ ይታወቃል። የዩኒቨርሲቲ ተማሪ መሆን እንደው ሰው የሚሰጠው ትልቅ ግምት አለው። Of course ግን እዛ ሄደህ ብቻህን መኖር፣ ከዛም በፊት ደግሞ የሆኑ ጉዳዮች ሊሆኑ ይችላሉ። መቼም ሰው ዝም ብሎ ከመሬት ተነስቶ እከሌን ልርዳ፣ መቄዶንያ ገብቼ ላገልግል አይነት ላይኖር ይችላል። ወይ የሆነ ሲያደርግ ያያቸው ሰዎች ሊኖሩ ይችላሉ ምናምን። እሱ እንዳለ ሆኖ ግን ያንተ ህይወት በራሱ ወደዚህ ሊመራ የቻለ የህይወት experience ን share ብታደርግን ደስ ይለኛል።
ያው የተለየ በጣም ብዙ ነገር የለም፣ ግን ያው አስተዳደግም ከአያቶቻችንም ጋር ስናድግ አሁን ለምሳሌ ከአያቴም ጋር ስኖር በጣም አያታችን ብዙ ሰዎችን፣ ብዙ ቤተሰቦችን የሚቀበሉ ነበር በየሰዓቱ። ያም ተጽዕኖ አለው። ከዛም ባሻገር ቤተሰብ ወላጅ አባታችንም እናታችንም ቢሆኑ ተማሪ እያለን ከኛም ጋር የሚማሩ ልጆች ነበሩ፣ አብረው እዛው እየኖሩ ማለት ነው። እኒህ ነገሮች አሉና ያው የነዚህ ተሞክሮች በዚህ አካባቢ ላይ ስለነበርኩኝ ወደዚህ አገልግሎት ስመጣ እንደ መነሻም ከትምህርቱ ባሻገርም እነዚህ experience ኦች እንደ መነሻም ሆነውኛል።
ስለዚህ መቄዶንያ ውስጥ የሳይኮሎጂ ትምህርትም ምሩቅ ስለሆንክ በዛ ዘርፍ ነበረ የምታገለግለው ነው?
Only በዛ ዘርፍ ብቻ አይደለም። እንደ አንድ profession አገልግሎት እሰጣለሁ በ counseling ዘርፍ። ከዛ ባሻገር ግን ያው በጎ ፈቃደኛ ነኝ ብዬ ስለሄድኩኝ ተቋሙ ባዘዘኝ ቦታ ላይ አሁን ለምሳሌ ታማሚዎችን ከጎዳና ላይ ማንሳት ኃላፊነት ተሰጥቶ የነበረ ያንን አገልግሎት አገለግል ነበረ። ምንድነው አንድ ሰው በጎ ፈቃደኛ ነኝ ሲል ለመልካም ነገር ያው dedicated መሆን ነው፣ የተሰጠን ኃላፊነት መወጣት ነው እና በዛ በነበረኝ ቆይታ እንደ counseling ወይንም እንደ አንድ ባለሙያ ብቻ ባለሙያ ነኝ ብዬ ሳይሆን ግቢ ውስጥ ባለው እንቅስቃሴ፣ ግቢ ውስጥ ባለው ክፍተት ጉዳዩ ማስፈጸምን ጨምሮ የተለያዩ ስራዎችን በወቅቱ ስሰራ ነበረ ማለት ነው። የሰጠኝን ኃላፊነቶች ማለት ነው።
አሁን ካለን ብናካፍል የሚለውን ድርጅት አቋቁመህ እሱ ላይ ነው more እየሰራ ያለው። እንዴት ሀሳቡ መጣልህ? እንዴት ጀመርከው? የጀመርክበትን ሂደት እስቲ ንገረኝ።
እኔ ሀሳቡ እንግዲህ የመጣልኝ እንዳልኩ ነው። ከተሞች ላይ ብዙ ጊዜ አይተህ ከሆነ እነዚህ በጎ ስራዎች በጣም ጎልተው ይታያሉ፣ ከስፋትም ካለውም ሁኔታ አንጻር። ግን ተማሪ በነበርን ወቅት ቁጭት ነበረ ውስጤ፣ እነዚህን ሰዎች ከባህል ባሻገር የማግኘትም አይዟችሁ የማለትም እድል አልነበረንም እና እንደው ለተወሰነ ጊዜ serve ባረግ የሚል ውስጤ ላይ ስለነበረ 2010 ላይ ነው እኔ ወደ ጎንደር ዩኒቨርሲቲ ሆስፒታል የመጣሁት ማለት ነው። ጎንደር ዩኒቨርሲቲ ሆስፒታል ስመጣ ምንድን ነው የነበሩኝን experience ኦች ተጠቅሜ የኔ በምለው ነገር የሰው ድጋፍ የሚፈልጉ ወገኖችን ለማገዝ ነው። ምን እምነት አለኝ መሰለህ? One can make difference የሚል ነገር አለ እና ያ ነገር ውስጤን እንትን ይለዋል፣ ውስጤ ይቀበለዋል። በቃ አንተ ለሀገርህ ነው፣ በቃ ለራስህም ባለህ profession ባለህ ሙያ አንድን ሰው ከነበረበት ከባድ ሁኔታ ላይ እንዲላቀቅ ወይም እንዲወጣ ማድረግ ከቻልክ በቃ ያ ሰው ደግሞ ያንተን አርአያ ተከትሎ ሌሎች ሁለት ሶስት ሰዎችን እየሰራ መሄድ ይችላል። ምናልባት ጊዜ ሊፈጅ ይችላል፣ ግን ትልቅ root ያለው ነገር መስራት ይቻላል ብዬ አምናለሁ። እና እኔም ወደ ጎንደር ዩኒቨርሲቲ ሆስፒታል የነበሩኝን experience ኦች ይዤ መጣሁ። ማመልከቻ ጻፍኩ ወደ ጎንደር ዩኒቨርሲቲ ሆስፒታል medical ዳይሬክተሩ እንደዚህ አይነት ዝንባሌ ስላለኝ በበጎ ፍቃድ ማገልገል እፈልጋለሁ ብዬ ጻፍኩኝ። እና በወቅቱ ወደ አንድ ወር ምናምን hold አድርገውት ነበረ። ከምን አንጻር ነው ምናምን ብለው የትምህርት ፍላጎት ማለቴ ይህን አገልግሎት serve አድርገህ ትምህርት መማር ትፈልጋለህ ብዬ ተጠየቅኩኝ። አይ እኔ ምንም እዚህ ተቀጣሪ ሰራተኛ መሆን ትፈልጋለህ የተባልኩ አልፈልግም አልኩኝ። እኔ የምፈልገው ማገልገል እና ማገልገል ብቻ ነው። ውስጤ የሆነ ትልቅ ተቋም ነበረ በፊት ማለት ነው። ሰው ለማይደርስላቸው ለመድረስ ማለት ነው። ስለሆነ approve አደረጉኝ። Medical ዳይሬክተሩን ፈርመውበት በሚፈልገው ክፍል ላይ እንዲሰራ ብሎ ፈቃድ ሰጡኝ። መጀመሪያ counseling serve ያደረግኩት የ ART ክፍል መድኃኒት የሚያቋርጡ ወገኖች አሉ። ከእነሱ ጋር የምክር አገልግሎት ጀመርኩ። ከዛ በኋላ ረጅም ጊዜ ከተለያየ ቦታ መጥተው አስታማሚ ጥሏቸው የሚሄዱ ወገኖችን በበጎ ፈቃደኝነት ማገልገል የጀመርኩት ማለት ነው። ለነዛ ሰዎች ውሃ በማቀበል፣ ልብስ በመቀየር፣ በእንደዚህ ነገር በመላላክ ሰው ስለሌላቸው መድኃኒትም ቢታዘዝ የሚያመጣላቸው ሰው ስለሌለ እነዚህ ነገሮች በማድረግ በትንሹ በእንደዚህ ነው የተጀመረው ማለት ነው። So ይሄ ነገር እንደ ሀሳብ ብጀምርም በፌስቡክ በማህበራዊ ገጽ ሰው ካለው ነገር ቢያካፍል የሚጎልበት የለም የሚል ሀሳብ በማምጣት ማለት ነው። ይህንንም ሀሳብ እንዳመነጭ ያረዳኝ ቀደም ብዬ በነበርኩበት አገልግሎት መቄዶንያ ላይ በነበርኩ ሰዓት ከጎዳና ላይ ሰዎችን የማንሳት እድሉ ተሰጥቶኝ ስለነበር ያንን አገልግሎት ሳገለግል ስለነበር ብዙ ሰዎች ብር ይዘው እንጀራ ይዘው ታገኛቸዋለህ። ግን ሰውነታቸው ከሰውነት ውጭ ሆኖ ነው የምታገኛቸው። እና አንድ ጊዜ ሊያውም ማስታውሰው እዚህ አንበሳ ጋራጅ አካባቢ አንድ ልጅ በቃ ሰውነቱ ሁሉ ይሄ ቆሳስሎ አጠቃላይ እሱን አንስተነው ወደ መቄዶንያ ወስደን አጣጥበን ምናምን ምንድን ነው ግን የሚቸግር ስንለው ሰው ነው የሚቸግረኝ ያለው ነገር ውስጤ ነበረ። ማለት የሁላ ሚሊዮን ሰው እየተጓጓዘ በዚህ ጋር እንዴ ሰው ስለሆነ አሁንም ዝቅ ብለን ደግሞ ስናየው ሰዎች በተፈጥሯችን ወይ ያለችንን ኪሳችን ውስጥ ሰተን ምግብም ቢሆን አቀብለን እንሄዳለን እንጂ እንደው ጠጋ ብለን የማውራት ልምዳችን ያን ያለው ብዬ አስባለሁኝ። እና ስለሆነ ይሄ ነገር ካለን ብናካፍል የሚለውን ነገር ስያሜውንም እንዲመነጭ ያደረገው አንዱ ይሄ ነው። ሁለተኛው ደግሞ አማኑኤልን በነበረኝ experience ብዙ ታማሚዎች እንድታዳምጣቸው ነው የሚፈልጉት፣ እንድታዳምጣቸው ነው የሚፈልጉት። Case ኦችንም አይተህ ከሆነ አሁን አሁን nowadays ያሉት case ኦች suicide ምን ምን የሚፈጸሙት ሰዎች የሚያዳምጣቸው ሰዎችም ስለሚያጡ ነው ብዬ አምናለሁኝ። እና ካለን ብናካፍል ማለት እኛ በህይወት ካለን በጎ ቀና አመለካከት ካለን ምንሰጠው ብዙ ነገር አለ። ያው በተለምዶ ብር መስጠት ብቻ ተብሎ ስለሚታሰብ ነው እንጂ ሰው ራሱን ከመስጠት በላይ ትልቅ ነገር የለም። እና ሰው ጊዜ ካለው፣ እውቀት ካለው፣ ማይጠቀምበት resource ካለው በዙሪያው ላሉ ሰዎች ቢሰጥ፣ አየህ አንተ ጋር የሚጠብ ልብስ እዛኛው ቤት ላይ ራቁቱን ላለው ሰው ብትሰጠው ትልቅ ደስታ ይፈጥራል። እዚህ ጋር እኛ ቁምጣ የምናደርገው body የምናደርጋቸው ቲሸርቶች የሆነ ቤት ላይ ራቁቱን ያለን ሰው ማዘነጥ ይችላሉ። ይሄ ነው concept ኡ። እና ካለን ብናካፍል ማለት ማንኛውም ሰው ባለው ጊዜ ባለው እውቀት በህይወቱ መልካም ነገሮችን ማድረግ ይችላል ማለት ነው ካለን። እና ሌላው ደግሞ እንደ ኢትዮጵያዊ እና እንደ እምነት ሀገር ደግሞ ስታየው በየትኛውም እምነት ብትሄድ የታረዘ፣ የተራበ፣ የተጠማ እንግዳ ሆኖ even በባህልም በእምነትም እንደ እሴትም የምታውቀው ነው። እንግዳ ሆኖ የሚመጣ ሁሉ የምንቀበል ማህበረሰብ ነን። እና ካለን ማለት ስናላለው ፈጣሪ ካለን ይሆናል ማለት ከተናገረን ያ ቃላቶቹ ተርቤ ተጠምቼ እንግዳ ሆኜ የሚለው ማለት ነው። እና ካለን ብናካፍል ማለት ይሄ ነው። ካለችን ነገር ላይ እንዳልኩ ነው። ትልቅ ካለህ ነገር ላይ ጉልበትህን ሰጥተህ፣ ያው እናንተ አሁን ጊዜያችሁን ሰጥታችሁ የሚዲያ ፕሮግራማችሁ እንደሰጣችሁ ነው ሁሉ ልክ እንደዚህ ነው። ሰው ካለችው ኢምንት ነገር ላይ ቢሰጥ ለሌሎቹ መብላት፣ መጠጣት፣ መታከም፣ መዳን ምክንያት መሆን ይችላል ማለት ነው። እና ሰው ደግሞ ይሄን ሲያደርግ የሚጎልበት ምንም ነገር የለም። ይሄን በማደርጉ የሚጎልበት ነገር ስለሌለ ካለው ላይ አካፍሎ የጎደለበት የለም የምትል ሞቶ አለችም ማለት ነው። እና እንግዲህ ካለን ብናካፍል እንግዲህ ከሆስፒታል ውስጥ በማገልገል ጀመረ። ይህንን ሀሳብ የሚደግፉ እህት ወንድሞች በግራ በቀኝ ይህንን ትንታኔ ይህንን ማብራሪያ የተቀበሉ ሰዎች ከግራም ከቀኝ መምጣት ጀመሩ። ያ ሰፋ እያለ ሲሄድ ያደረግነው ሆስፒታል ላይ የምንሰጠው አገልግሎት አሰፋ ነው ማለት ነው። ህፃናት ክፍል እና ዋርድስ የሚባል ኳስ ሜዳ አለ እዚህ ጎንደር ዩኒቨርሲቲ ላይ፣ እዛ ጋር የምንሰጠውን አገልግሎት እያሰፋ ነው ሄደን። ከዛ ቤት ለቤት አገልግሎት ጀመርን። ቤት ለቤት አገልግሎት ደግሞ እንድንጀምር ያደረገን እዛ ሆስፒታል ውስጥ በካንሰር ህመም እና ተያያዥ ሌላ አእምሮ ህመም ጭምር ያለባት አንድ ነፍሷን ይማር መቅደስ የምትባል እህት ነበረች። በእሷ ምክንያት ደግሞ የቤት ለቤት አገልግሎት ጀመር ነው ማለት ነው። ምንድነው ቤት ኖሯቸው የቀበሌ ቤት ምናምን ነገር ማረፊያ ነገር ኖሯቸው ግን ምንም በአግባቡ ሰው ማያቸው ወገኖች አሉ። እነሱ ጋር በመሄድ እነሱን በማገልገል የቤት ለቤት አገልግሎቱን ቀጠልን። ከዛ መስቀል አደባባይ ላይ አገልግሎት የገላ ማጠብ አገልግሎት ደግሞ እንድንጀምር ሌላ ምክንያት ሆነን ማለት ነው። ያው የዚህ ምክንያት ደግሞ በየቤተ እምነቱ በር ደጃፍ ላይ especially ግምጃ ቤት ማርያም በር ላይ አንድ ሶስት አባቶች ነበሩ በቆርቆሮ ቤት ተሰርቶላቸው እና አንድ ሁለቱን አናገርኳቸው። አረጋውያን አባቶች ናቸው። እንደው ገላችሁ ማን ያጥባችኋል ምናምን ስላቸው አይ ዝናብ ሲመጣ እንታጠባለን አሉ ማለት ነው። በቃ word ይሄንን ነው የተናገሩት ማለት ነው። ዝናብ መቼ ነው የሚመጣው አሰብኩ። ይህንን ሲሉ አስታውሳለሁኝ። እዛው ፊት ለፊት መንገድ ተሻግሬ አንድ መልካም እናት ነበሩ። ሁለት ጀሪካን ውሃ ሰጡኝ። አንድ ሁለት ወንድሞች ነበሩ። ከእነሱ በሆነን ገላቸውን አጥበን ሄደን እዛ ይሄንን ጎንደር ዩኒቨርሲቲ ተማሪዎች ጋር ሆነን እንደዚሁ ሰብሰብ እየበዛን ሄደናል ብያለሁ። እንዳልኩ እሁድ እሁድ በያሉበት እየሄድን ማጠብ ቀጠልን። ግን ከጊዜም ካሉት ወጪዎችም አንጻር ምቹ ስላልሆነ ለምን አንድ ቦታ አናደርገውም ብለን ከተማ አስተዳደሩን ፈቀደልን። መስቀል አደባባይ ላይ እሁድ እሁድ እንዲመጡ አለማመድናቸው። እዛ ላይ ይመጣሉ። እሁድ እሁድ ገላቸውን ይታጠባሉ፣ ልብሳቸውን ይቀይራሉ። አጠቃላይ በየቤተ እምነት ያሉ አቅመ ደካሞች፣ ጎዳና ላይ ያሉ ህጻናት፣ ጎረምሶች፣ አካል ጉዳተኞች ይመጣሉ። እዛ ሴቶቹን ሴቶቹ ያጥባሉ፣ ወንዶቹን ወንዶቹ ጥፍራቸውን ቆርጠው ፀጉራቸውን ተሰርተው ከዛ ደግሞ ቀደም እንዳልኩ ነው ቤት ውስጥ የሚጠበን የሚያጥረን የሰፋንን አልባሳት ሰዎች እንዲያመጡ አደረግንና እዛው ገላቸውን ይታጠባሉ፣ እዛው ልብሳቸውን ቀይረው ይሄዳሉ ማለት ነው። So በዚህ አገልግሎት 2010ን ዘለቅን። መጨረሻው ላይ ሐምሌ 24 ላይ ያው ይህን ስራ ስንሰራ legally መሆን ስላለብን በማዕከላዊ ጎንደር ዞን ፍቃድ ወሰድን ማለት ነው። የበጎ አድራጎት ፍቃድ ወሰድን። ካለን ብናካፍል ተመዘገበ ለመጀመሪያ ጊዜ። በአመቱ እነዚህ አገልግሎት የምንሰጣቸው ሰዎች ደግሞ አየህ ልብሳቸው ዝንጥ ብለው ሲያዩዋቸው ደግሞ በመጠጥ በምናምን ያው ከራሳቸው ጋር ያልሆኑ ሰዎች ልብሳቸውን ይቀሟቸዋል ምናምን። ይህ እንደዚህ አይነት ነገሮች ደግሞ ተደጋጋሚ ስናይ ከተማ አስተዳደሩ ቦታ እንዲሰጠን ጠየቅነው። የማራኪ ክፍለ ከተማም አናገርናቸው። ፈቃደኛ ሆነው ሀሳቡን ደግፈው ወደ 1400 ካሬ ሜትር አሁን ሸዋ ዳቦ የሚባለው አካባቢ ላይ መሬት ሰጡን ማለት ነው። ያንንም መሬት ሲሰጡን እንዳልኩ ነው፣ ፍልስፍናችን የኛ ምንድን ነው? ሰዎች ለመርዳት ግዴታ እኔ አሁን የሆነ እንትን ላነሳ ነው እና ከጎዳና ላይ የሆነ እንትን ላረግ ነው ወይ ሰው ላነሳ ነው እና ብር አምጡ ምናምን አንልም። እንደዚህ አይነት አካሄድ አሰራር የለንም። መጀመሪያ እኛ ምንችለው እናደርጋለን። ከዛ አንተ ስትመጣ አይተህ ከኔ ምን ይጠበቃል ብለህ እንድትሄድ ነው የምንፈልገው። ስለሆነ ፈጣሪ ረድቶን ያንን ቦታ መጀመሪያ ላይ ተቀበልን። ከተቀበልን በኋላ ቦታው ምቹ አይደለም። ምንም አይነት ቤት ለመስራት ምቹ አይደለም። ያደረግነው ምንድን ነው? ጎንደር ከተማ አስተዳደር መንገዶች ስራ ሄደን ቦታ ተሰጥቶናል። ይህን ቦታ ምቹ አድርገን በጎዳና ላይ የወደቁ ሰዎች እንድናነሳ ከእናንተ ኤስካቫተር እንፈልጋለን ብለን የጠየቅናቸው። ኤስካቫተር ብር ስጡ ምናምን አይደለም፣ ማሽን አላቸው፣ ማሽን እንዲሰጡ። ከዛ ደግሞ የጎንደር ከተማ መንገዶች ባለስልጣን፣ በኢትዮጵያ መንገዶች ባለስልጣን ኢራ ማለት ነው። እዛ ደግሞ ሄደን በወቅቱ የነበሩት ኃላፊ ሊያውም በጣም ተባባሪ ነበሩ። ኢንጂነር ቃል ኪዳን ትባላለች። ሀሳቡን ነግረናት ይሄኛው ተቋም ኤክስካቫተር ሊሰጠን ነው፣ ስለሆነ አንቺ lowbed ስጪን ብለን ጠየቅናት። ያው በደብዳቤ ነው ይህን ሁሉ ነገር ስጠይቅ እነሱ በቃ ሀሳቡን ደገፈች። Lowbed አንደኛው ተቋም lowbed፣ አንደኛው ተቋም ኤስካቫተር ሰጠን። ምን ጀመረ? መሬቱን ማጽዳት ጀመረ። መሬቱን ማጽዳት ስንጀምር ዩኒቲ ኮንስትራክሽን የሚባል አለ፣ ራማ ኮንስትራክሽን ተባባሪዎቻችን ናቸው። ማሽን በመስጠት፣ loader፣ ገልባጭ መኪና በመስጠት፣ መገጭ የውሃ ግድብ ፕሮጀክት ላይ የሚሰራ አንድ ተቋራጭ ነበር። እነሱ ጭምር የግል ባለሀብቶች አድርገን ያንን ቦታውን አጽድተን ምቹ አደረግነው። Even አፈር መጣያ ቦታ ራሱ አጥተን፣ የሚገርምህ እዚህ ጎንደር ከተማ ቤዛዊት ማርያም ቤተክርስቲያን አለች ሸዋ ዳቦ አካባቢ። የዛ ደብሩ አስተዳደር ሄደን አናገርናቸው። ለምን ሊሰላቹብን ነው፣ ርቀት ኪሎ ሜትሩ በራቀ ቁጥር ገልባጭ መኪኖቹ የመመላለስ እንትናቸው ይቀንስብናል። ስለሆነ የምንፈልገውን ያህል አፈር ሳይነሳ ሊቀር ነው። ቤተክርስቲያኗን ሄደን ስናናገር ይኸው ጓሮዋቸውን ሰጡን። እነሱ እዚህ በቃ እያመጣችሁ ድፉት አሉን። ያንን እድል ተጠቅመን፣ ፈቃዳቸውን ተጠቅመን አፈሩን wastage ኡን እዛ ደፋን። ቦታው clear ካደረግን በኋላ ቀጣይ ስራ ምንድን ነው? የተወሰኑ ማረፊያ ቤቶችን ማዘጋጀት ነው ያለብን። እነሱ ማረፊያ ቤቶች ካዘጋጀን በኋላ ልክ ጥር 3 2012 ሲል ራሳቸውን ችለው መመገብ፣ መጸዳዳት፣ መንቀሳቀስ የማይችሉ፣ ጧሪ ደጋፊ የሌላቸው፣ በሆስፒታል አስታማሚ የሌላቸውን ሰዎች ካሉበት አስቸጋሪ ሁኔታ ማንሳት ጀመርን ማለት ነው። ይህን ሁሉ ነገር ማረፊያዎቹን አመቻችተን እንቅስቃሴ ጀመርን። ለመጀመሪያ ጊዜ እንግዲህ ከአንድ ቤት ውስጥ ሁለት ከባድ ጉዳት የደረሰባቸውን ሰዎች በማንሳት ጀመርን። እህትና ወንድም ናቸው። አምባ ጊዮርጊስ የሚባል ከተማ ላይ እህትየው ተንቀሳቅሳ ወጥታ ገብታ ወንድሟ የምትረዳ የነበረች፣ እሷን መኪና ገጫት። ወንድምየው ሲወለድም አካል ጉዳተኛ ነው የነበረ። ማንም ሰው ዞር ብሎ የሚያየው አልነበረም። እሷ ነበረች የምትንከባከበው። እሷም ሁለቱም አልጋ ቁራኛ ሆኑ። ያው እነሱን በማንሳት አገልግሎት ጀመርን። 3፣ 4፣ 5 እያለን ያው ቀጠልን ማለት ነው። እንግዲህ ይሄ ነው እንግዲህ ካለን የምናውቀው።
አሁን ምን ያህል ሰዎች ነው እየረዳችሁ ያላችሁት?
አሁን በቀጥታ ማዕከላችን ውስጥ 462 የሚሆኑ ሰዎች ይደገፋሉ። የምግብ፣ የሕክምና፣ የአልባሳት፣ ቤተሰባዊ እንክብካቤ በቋሚነት ይሰጣቸዋል። ወቅቱም ያው የሚታይ ወቅት ነው። ከተለያየ አካባቢ ያው ወላጆቻቸውን ያጡ ህጻናት ይመጣሉ። በተፈጥሯዊና ሰው ሰራሽ ችግር ምክንያት ጉዳት የደረሰባቸው ሴቶች፣ እናቶች፣ አባቶች እና ወጣቶች ይመጣሉ። ለእነሱ በስፋት አገልግሎት እየሰጠን እንገኛለን። ከዛም በተጨማሪ ከማዕከሉ ውጭ የቤት ለቤት ምገባ የምናደርገው አለ። በየዕለቱ የምግብ ምገባ አለ። ቁርስ፣ ምሳ፣ እራት ቤት ለቤት ላይ ቤት ኖሯቸው ግን ያው በደንብ ተንቀሳቅሰው መመገብ የማይችሉ ወገኖችን በቁርስና ምሳ እራት በየቀኑ ይወስዳሉ ማለት ነው። ከዛ ባሻገር ደግሞ በወር አንድ ጊዜ ከምናገኘው ድጋፍ ላይ የምናካፍላቸው አሉ። ከዛ በተጨማሪ እንዳልኩህ ላለፉት ከ2010 ጀምሮ የጀመርነው የጎዳና ላይ ሻወር አገልግሎት አለ። በዛ ከ1100 ሰዎች በላይ ደግሞ ይህንን አገልግሎት ይጠቀማሉ ማለት ነው።
እንግዲህ አሁን የነገርከኝ እናንተ የምትረዷቸው ሰዎች ቁጥር ቢያንስ እንኳን እናንተ ያዘጋጃችሁት ቦታ ላይ ሆነው የሚረዱት ከ400 በላይ ናቸው። ቤት ለቤት ደግሞ በቀን ሶስቴ የምትመግቧቸው አሉ። ደግሞ ጎዳና ላይም ገላቸውን የምታጥቧቸው ከ1000 በላይ የሆኑ ቁጥር ጠርተህልኛል። በጣም ብዙ ነው። ምንድነው የገቢ ምንጫችሁ ይህንን ሁሉ ወጪ ለመሸፈን? ሌላው ቀርቶ እዛው ያሉትን እንኳን ማኖር በጣም ከባድ ነው የሚሆነው። እንኳን ይህን ሁሉ ሰው አንድም ሰው እንደው አስጠግቶ ለማኖር ወጪው በጣም ቀላል አይደለም። በዚህ ጊዜ ይታወቃል ያለው የኑሮ ውድነት እና ምንድነው ገቢያችሁ? በምን ገቢ ነው የምታስተዳድሯቸው?
ይህ ነው የምንለው ቋሚ ገቢ የለንም። ምንድነው ማህበረሰቡ በሚያደርግልን ድጋፍ ነው። አንደኛ ያ ድጋፍ ብዙ ጊዜ in kind የሆነ donation ነው። ሰዎች አሁን እኛ እያደረግን ያለነው ዝክር ሲኖር፣ የተለያዩ በዓላት ሲኖሩ፣ የሙት ዓመት፣ ልደት እንደዚህ አይነት ነገር ሲኖሩ እንደዚህ አይነት ነገሮችን ያው በየቤተ እምነቱ በመንቀሳቀስ ሰዎች እዚህ ተቋሙ ላይ በቋሚነት እንዲያደርጉ እያደረግን ያለንበት ሁኔታ ነው ያለው። ይሄ ደግሞ ከፍተኛ የሆነ የምግብ ወጪያችንን በከፊልም ቢሆን እየረዳን ያለው ማለት ነው። ከዛ ባሻገር የዩኒቨርሲቲ ተማሪዎች ጎንደር ዩኒቨርሲቲ አጋር ነው፣ ተቋሙም አጋር ነው። ተማሪዎቹም ደግሞ አንድ አጋሮቻችን ናቸው ማለት ነው። በጣም በሚገርም ሁኔታውን እራታቸውን ይሰጡናል፣ ምሳቸውን ይሰጡናል። ያ መጥቶ እንዲህ አሁን ለገለጽኩልህ ወገኖች ተደራሽ የሚሆንበት የያዘን ነገር ይሄ ነው እንጂ የውጭ ፈንድ ኖሮን ቋሚ ይሄ ነው የምትለው ነገር ኖሮን አይደለም። ፈጣሪ እየረዳን በትልቁ የፈጣሪ እርዳታ ነው። በሱ አማካኝነት ነው እየተንቀሳቀስን ያለ ነው እንጂ ይህ ነው የምንለው ነገር የለም።
አሁን እንደዚህ የሰው እጅ እየጠበቁ የአንተ የብቻ ጉዳይ ቢሆን ምናልባት ርቦህም እንደው ሳትበላ ተኝተህም ሆድህንም ችለኸው ልታልፈው ትችላለህ። ግን እኔ አበላችኋለሁ አጠጣችኋለሁ ብለህ ይህን ሁሉ ሰው ሰብስበህ ከዛ የተማሪዎችን እራት ጠብቀህ የዩኒቨርሲቲውን እርዳታ እንደዚህ ጠብቀህ ምናምን ነው የሚሆነው መቼም። የሰዎቹን ፍላጎት ሳታሟሉ የቀራችሁበት በጣም የሚያሳዝናችሁ ቀን እንደዚህ የለም?
እውነት ለመናገር ያው እኔ እንደ ግለሰብ ልሁን እንጂ ያው ስራው የፈጣሪም ስራ ነው። ቅድም እንደገለጽከው የሁሉም ለገባው ሰው የሁሉም የማህበረሰብ ስራ ነው። ይህንንም ተረድተው አሁን ለምሳሌ ከተማ አስተዳደሩ ያለውንም የቦታ ጥበት አሁን ላነሳውም ጥያቄ ደግሞ ወደፊትም መፍትሄ እንዲሆን እኛ እየተንቀሳቀስን የቆየ ነው። የመሬት ማስፋፊያ ጥያቄ ማቅርበን ነበረ እና አሁን 35,000 ካሬ ሜትር ቦታ አበርክቶልናል የጎንደር ከተማ አስተዳደር። አሁን ያልካቸውን ጥያቄዎች በቋሚነት መመለስ የሚቻልበት ሁኔታ ነው አሁን የተፈጠረው ማለት ነው። ማዕከሉ ቀጣይ የሰው እጅን ብቻ እንዳይጠብቅ በራሱ መንገድ እየተንቀሳቀሰ ማዕከል ውስጥ ያሉ ያገገሙ ወገኖች ደግሞ ወደ ቤተሰቦቻቸው እስኪቀላቀሉ ድረስ በሙያ በክህሎት በተለያየ ነገር ስልጠና እየወሰዱ ማዕከሉን የሚደግፉበት፣ ራሳቸውንም የሚያነቃቁበት እና ለቀጣዩ የሚዘጋጁበትን ሁኔታ በማቀድ ባቀረብነው ጥያቄ መሰረት ከተማ አስተዳደሩ 10,547,000 ብር ካሳ በመክፈል ለገበሬዎች እንትን ብሎልናል፣ ቦታ አበርክቶልናል። ከዛ ባሻገር አሁን እያደረግን ያለ ነው technically የኢትዮ ቴሌኮምም ተባባሪያችን በመሆን የጥር ወርን ለካለን ብናካፍል ብሎ አበርክቶልናል። በዚህ ወር ውስጥ ሰዎች የኢትዮ ቴሌኮም የድረ ገጽ like፣ share፣ copy link ሲያደርጉ በእነዚህ መንገዶች ውስጥ ሁሉ ማዕከሉን በተዘዋዋሪ የሚረዱበትን ነገር አመቻችቶልናል። እንግዲህ እነዚህ ሁለት ነገሮች ለጊዜው ቢኖሩ በቀጣይ እንግዲህ ወደ እናንተ ሚዲያ እንግዲህ ስንቀርብ ከሀገር ውስጥም ከውጭም ያሉ ወገኖች፣ መልካም ነገር የሚደግፉ ወገኖች ከጎናችን ይሆናሉ ብለን ነው የምናስበው። እኛ አሁን ቅድም ባልከው ላይ ያው ይታወቃልኝ risky ነው፣ risky ነው። ይህን risk ደግሞ እንድንወስድ ያደረገን ምን መሰለህ? ሰዎች መንገድ ላይ ወድቀው ስታገኛቸው፣ ሰዎች ከአልጋቸው ላይ የሚያነሳቸው ወይንም ከወደቁበት ፍራሽ ላይ የሚያነሳቸው አጥተው ሽንታቸውንም ሰገራቸውንም እዛው ላይ እየተጸዳዱ ሰውነታቸው ትል አፍርቶ ስታይ ስታገኝ ምን ብለህ ታልፋቸዋለህ? ያ ነገር ነው ይህንን አደራም እንድንቀበል የሚያደርገን። እና እንግዲህ እንደዚህ አይነት ሁኔታዎች ውስጥ ያሉት ሰዎች ቢያንስ ካሉበት ቦታ እንኳን ወጥተው ወደዚህ ወደኛ ማዕከል መጥተው ወንዶችም ሴቶችም በየጊዜው በወደቁበት ቦታ ላይ የሚደበደቡ፣ ፍራንክ አምጡ የሚባሉ፣ ሌላም ተጽዕኖ ሌላም ጥቃት የሚደርስባቸው ሁኔታ አለ እና ቢያንስ ከዛ safe የምናደርጋቸው ነው። ይህን አሁን ይሄ የኛ ማዕከል እንደ safe house ነው አሁን እየተጠቀምን ያለ ነው። ቀጣይ ግን ደረጃውን የጠበቀ ግንባታዎች አድርገን ክህሎቱንም በስፋት ትምህርት የሚወስዱበት፣ ሱስ ማገገሚያ የሚኖረውን ሱስ ማገገሚያም ላይ በስፋት የሚሰራበት፣ አረጋውያኖቹም ቀሪ ዘመናቸውን ለሀገርም ያላቸውን experience የሚያካፍሉበት፣ ህጻናቱም ደግሞ በተረጋጋ ስነ ልቦናና መንፈስ የሚያድጉበትን ነገር ነው እንግዲህ አሁን ለማድረግ እንግዲህ መሰል አሁን ይህንን ፕሮግራም የሚከታተሉ በህፃናት፣ በአረጋውያን፣ በአእምሮ ጤና ላይ መስራት እና እየሰሩ ያሉ ተቋማት በጥምረት መስራት ቢቻል ያው ለወደቁት ወገኖቻችን ከፍ ማድረግ እንችላለን። እኛም ጋር ያለውን risk ደግሞ እኩል መጋራት share ማድረግ እንችላለን ብዬ አስባለሁ።
ምናልባት አሁን ያልከኝን ነገሮች መጨረሻ ላይ በደንብ አጽንኦት ሰጥተህ ትደግምልኛለህ። ከኢትዮ ቴሌኮም ጋርም ጥሪን ካለን ብናካፍል ያልከውንም ሌሎች ጥሪዎችንም በደንብ አጽንኦት ሰጥተህ ትነግረኛለህ። ግን አንተና ባልደረቦችህ የሙሉ ጊዜ ሰዓታችሁ ስራ ነው ይሄ የሚሆነው? የሌላ የምትተዳደሩበት የራሳችሁ ስራ አላችሁ ነው?
አላቸው። እኔም አለኝ፣ እነሱም አላቸው።
ስለዚህ በትርፍ ሰዓታችሁ የምታደርጉት ነገር ነው ይሄ?
እኔ currently ሙሉ ሰዓቴን ሰጥቼ እየሰራሁበት ያለ ስራ ነው። ይህንን አገልግሎት ባደርግም ከቤተሰቦቼ ጋራ የምሰራው ስራ ስላለ more ኤን affect አያደርገውም። ቤተሰቦቼም አምነውበት ስለሆነ ወደዚህ የመጣሁትኝ financially ባለው ነገር stable አያስጨንቀኝም። በዙሪያዬም ያሉት ደግሞ የራሳቸው የሆነ ነገር ያለ ነው። Already ብዙ ብዙ ልጆች ብዙ ወገኖች ያሉበት ነው። Participate አድርገውበት ነው እየተንቀሳቀስን ያለ ነው። ከዛም ባሻገር ደግሞ ትላንትና ላይ በአልጋ የገቡ ሰዎች፣ በዊልቸር የገቡ ሰዎች ያው ዛሬ ላይ ቆመው እየሄዱ መልሰው ደግሞ እነሱ ማዕከሉን እያገዙበት ያለ ሁኔታ ነው ያለው።
ስለዚህ አብረውት ለሚሰሩት በበጎ ፈቃደኝነት ነው የሚሰሩት ማለት ነው። ክፍያ የሚፈጸምላቸው ቋሚ ሰራተኞች የሉም።
ቋሚ ሰራተኞች አሉ። ቋሚ ሰራተኞች ፋይናንስ፣ የሂሳብ ስራዎች እዛ እዛ አካባቢ ላይ ክፍያ የሚፈጸምላቸው ሰዎች አሉ። Currently ግን ባለው ነገር ውስን ሰዎች በክፍያ ነው ስራዎች የሚሰሩ አሉ። እዛ ላይ በክፍያ የሚሰሩ ስራዎችን እነሱ ይሰራሉ። እንደ አጠቃላይ ግን እንግዲህ ምናልባት አሁን ቀጣይ ወራቶች ላይ ከቦርድም ጋር እየተነጋገርን ያለበት ሁኔታ ነው ያለው። ክፍያዎች የሚጀመሩበት ሁኔታ አለ።
ያው ይህንን ክፍያ በጣም እንዳንጀምር ያደረገን አንድም እንዳልኩ more ምገባው ሕክምናው ብዙ ወጪዎች ስለሆኑ more ሰዎችን ወይንም ሰዎችን መቅጠር ላይ ደግሞ ከመጣ ያው በቀላሉ አንድ አመት ከዛም በላይ ውል ያስፈልገናል እና እነዛን ነገሮች ወጪዎችን balance ለማድረግም ነው ስለሆነ ያደረግነው። More እነዚህ የሂሳብ ስራዎች ሕክምና አካባቢ ያሉት ቦታዎች ላይ ክፍያ ፈሉ ግን ከክፍያ ነፃ የሆነ ስራዎችን እንዲሰሩ ነው እያደረግን ያለ ነው። ለምሳሌ አሁን construction ላይ ለምንሰራቸው ስራዎች ክፍያ እንፈጽማለን። እንዳልኩ ነው፣ ሕክምና ላይ ክፍያ እንፈጽማለን። የሂሳብ ስራ ላይ ክፍያ ይፈጸማል። ከዛ ውጭ ግን በጎ ፈቃደኞችን በማስተባበር ማዕከል ውስጥ ያገገሙና የዳኑ ሰዎችን በማስተባበር ነው ስራዎችን እየሰራ የምንገኝ።
እንግዲህ አሁን እንደነገርከኝ ህፃናትም እና ከህፃናት ጀምሮ ደግሞ እስከ ትልልቅ አረጋውያን ድረስ ያነሳችኋቸው፣ ከጎዳና ያነሳችኋቸው፣ እናንተ ባላችሁ ቦታ የምታኖሯቸው ሰዎች አሉ። እንዳልከኝ risk ም ወስዳችሁ ጭምር ነው። ምክንያቱም ገና የሰው እጅ አይታችሁ ነው የምትመግቧቸው፣ የምታለብሷቸው፣ ሁሉንም ነገር የምታደርጉት። አንዳንድ ጊዜ የተለያዩ እንደዚህ የእርዳታ ተቋማት ውስጥ የምንሰማቸው በጣም እንደው ያልተለመዱ አይነት አጋጣሚዎች እንሰማለን። ከዚህ በፊት የነበሩበት ህይወት በጣም የተንደላቀቀ ህይወት ይኖሩ የነበሩ፣ ከዛ ትንሽ ጉድለት ሲመጣ እሱን መቋቋም አቅቷቸው ደግሞ በጣም የተጎሳቆሉ ሰዎች ይሆኑና እንደው ችግሩንም መቋቋም አቅቷቸው በጣም ቶሎ የሚደክሙ አይነት እንደዚህ አይነት ሰዎች እንሰማለን። የነበሩበት ቦታ ከፍተኛ የሆነና አሁን እናንተ ጋር ያሉበት ቦታ ደግሞ ይታወቃል። በጣም ምናልባት ብዙ ሆኖ መኖሩ ራሱ ለእነሱ ከዚህ በፊት ለለመዱት life style የማይመች ሊሆን ይችላል። ብዙ psychologically ም እንደው በአካል ብቻ ሳይሆን የሚበሉት የሚጠጡት ማግኘት ብቻ ሳይሆን psychologically ም ያንን ነገር ለመቀበል የሚያዳግታቸው መቼም ብዙ ሰዎች ይኖራሉ። እንዴት አይነት ሰዎች ታገኛላችሁ? ከዚህ በፊት የነበራቸው ህይወት መቼም ይሄ ሁሉ እናንተ ጋር እንኳን አሁን ቦታ ይዛችሁ ያላችኋቸው 400 ምናምን ሰዎች ቀላል አይደለም ቁጥራቸው፣ ብዙዎች ናቸውና እንዴት አይነት ሰዎች ታገኛላችሁ? ጎዳና ላይ የወጡበት መንገድ ምናልባት ወጣቶች ብቻ ምናምን ቢሆኑ እንደው ከቤተሰብ ተጣልተው ወይ ሱስ አታሏቸው ልትል ትችላለህ። አረጋውያን ትልልቆች ሲሆኑ ግን የየራሳቸው ምክንያት መቼም መኖሩ የማይቀር ነው። ይነስም ይብዛም ቤተሰብም የነበራቸው የሚያስተዳድሩም ደግሞ ሊሆኑ ይችላሉ እና በምን ምክንያት ነው ወደ ጎዳና የሚወጡት? አንደኛ ነገር፣ ሁለተኛ የነበሩበት የከፍታ ህይወትና አሁን እናንተ ጋር ያሉበትን ሁኔታ ሲያነጻጽሩት የሚሰማቸው ስሜት እንዴት ያለ ነው?
ጥሩ፣ እንግዲህ ጎንደር ከተማ ትልቅ ናት፣ ጥንታዊ ከተማ ናት። እዚህም አካባቢ ላይ ማዕከሉ ይሁን እንጂ ምንሰራው ባህር ዳርንም አልፈን ከተለያየ ከጎጃም ክፍለ ሀገራት የሚመጡ ወገኖችን እናስተናግዳለን። በደቡብ በጎንደር በኩል ደብረታቦር ጋይንትን ይዘን ወደዛም አልፈን ከዛም አካባቢ በሚደርሰን ጥቆማ መሰረት ስራዎችን እንሰራለን። እስከ ሁመራ፣ ጠለምት፣ አድርቃይን ይዞ ደግሞ እንሄዳለን። በተመሳሳይ በዚህ አሁን ባነሳቸው ነገሮች ላይ አሁን already ወደ አመት እየሞላቸው ነው። አሁን ብዙ ወገኖቻችን ከሱዳን ሀገር አሁን በነበረው ግጭት ተፈናቅለው የመጡ አባቶቻችን እናቶቻችን አሉ እና ሲነግሩን even በኤምባሲ ደረጃ ስራዎችን ሲሰሩ የነበሩ ሰዎች ማዕከላችን ላይ ይገኛሉ። በሀብት ደረጃውን ቅድም እንደገለጽከው በእርሻ፣ በግብርና፣ በጥጥ፣ በሰሊጥ ማምረትም በእንደዚህ አይነት ነገር ላይ ጥሩ ነገር የነበራቸው፣ በአካባቢያቸው ጥሩ ሁኔታ ላይ የነበሩ ሰዎች በአንድ በተለያየ ምክንያት ወድቀው ተጎድተው ያገኘናቸው አባቶች እናቶች አሉ። እንግዲህ እኛ ትልቁ ከምገባው ወይንም ከማስጠለሉ ባሻገር ያው አንደኛው ትልቁ ነገር ሕክምና ነው። ሕክምና ላይ psychologically የሚሰጣቸው ሕክምና አለ። ከዛ ባሻገር ደግሞ medical የሚሰጣቸው አለና ብዙዎቹ አሁን ላይ አመስጋኝ ናቸው። ለምን ከነበሩበት ሁኔታ ይሄ ማዕከል ባይኖር፣ ይህንን እድል ባናገኝ ውሃ ጥሙና በረሃው ብቻ ይገለናል ነው የሚሉትኝ እና ያለፈውን ጊዜያቸውን ያው ቅድም እንዳልኩ ነው ለእኛ ያስተምሩናል። Currently ግን ባላቸው ሁኔታ ብዙዎቹ ደስተኞች ናቸው። ከሰውም ጋር በመቀላቀላቸው ደስተኞች ናቸው። አንድ አባት አሁን ሲነግሩኝ ውሻ ሁላ ሊበላኝ ሲዞር የነበረ ነው ያሉ። ከዚህ ከመተማ አካባቢ ነው የመጡት። ወደ 2 ቀን ሰውም ምንም ሳይደርስ ውሻ ሊበላኝ ሲዞር የነበረ አይነት ነገር ነው ያሉን። እና እንደዚህ even በአእምሮ ህመም መቃወስ ጭምር የሚሰሩ የነበሩ እጆች፣ አንድ ጊዜ ሊያውም ያነሳናት እናት ሳጥን ውስጥ ሁላ የምትኖር ነበረች። የእቃ ማስቀመጫ ሳጥን ውስጥ ማለት ነው። በቃ ራሷን ከምንም ነገር አግልላ ሳጥን ውስጥ ተጣጥፋ የምትኖር ሁላ ነበረች። ዛሬ ላይ ብዙዎቹ ባላቸው ነገር ህይወታቸው ብቻ በመትረፉ፣ አዲስ ቀን ብቻ በማየታቸው ደስተኞች ናቸው። እኛም ደግሞ ቅድም እንዳልኩ መልካም ሰዎች የሚያበረከቱትን ስጦታ፣ ስኳር ታማሚዎች አሉ፣ የተለያየ ህመም ያለባቸው ወገኖች አሉ። እንደየ ሕክምና ትዕዛዙ መሰረት በተቻለ አቅም balance እያደረግን እያቀረብን፣ በዓልም ሲመጣ ነው ብዙ ጊዜ የሚሰማቸው እና ያ ደግሞ ስሜት እንዳይሰማቸው በተቻለ መጠን ለማስደሰት ከጎናቸው ሆነን የምንችለውን ነገር እያደረግን ነው በአቅማችን።
እንግዲህ እንደነገርከኝ መሰረታችሁ ጎንደር አካባቢ ቢሆንም እዛ ምንድን ነው ባህር ዳርንም ጭምር አልፋችሁ ከጎጃምም ከተለያየ አካባቢም የሚመጡ ሰዎች አሉ። ጥያቄ የፈጠረብኝ መቄዶንያ እዛ ጎንደር አካባቢ ያለ ይመስለኛል።
እንግዲህ በቅርብ ነው እንደ branch ሆኖ የተከፈተው። በስፋት ሰው ማንሳት ላይ የሚንቀሳቀሱ አይመስለኝም ባለኝ መረጃ ማለት ነው። የያዙትም ሰዎች መጠን ውስን ነው ይመስለኝ እና በቅርብ ጊዜም ነው አገልግሎት የጀመሩትኝ። ያለው ነገር ይሄ ነው።
እንግዲህ አሁን ይሄ በጣም ሰፊ ስራ ነው፣ ትልቅ ስራ ነው። ብዙ ሰዎች ሊረዱት ሊደግፉት የሚገባ ስራ ነው። ቅድም የጀመርክልኝ ነገር አለ፣ በተለይ ከኢትዮ ቴሌኮም ጋር በመተባበር በተለይ ይሄ የጥር ወር የተለያዩ የማህበራዊ ሚዲያ እንቅስቃሴዎቻቸው ላይ በሚደረጉ የተለያዩ መስተጋብሮች ለእናንተ ድጋፍ እንዲውል የፈጠሩት system አለ። እሱን እስኪ ለሚከታተሉን ተመልካቾች በደንብ አስረዳልኝ እና ቀጥሎ ያሉትን ደግሞ ገቢ እንዴት ልታገኙ የምትችሉባቸው መንገዶች ደግሞ ትነግረኛለህ።
እንግዲህ ኢትዮ ቴሌኮም ላለፉት ጊዜያት የበጎነት ወር በማለት ወሮችን ይሰይማል። ላለፉት አንድ ዓመት ማለት ነው። አሁንም በዚህ መሰረት ጥር ወርን ለካለን ብናካፍል ብሎ ይህንን አንድ ወር ለእኛ ሰጥቶናል። በዚህም አንድ ወር ውስጥ ሰዎች የኢትዮ ቴሌኮም ማህበራዊ ትስስር ገጾች like፣ follow፣ share ሲያደርጉ ኢትዮ ቴሌኮም ለካለን ብናካፍል በብር ደረጃ ያስባል። ለምሳሌ አሁን አንድ ሰው የኢትዮ ቴሌኮምን ፌስቡክ ገጽ follow ሲያደርግ 30 ብር ለካለን ብናካፍል ገቢ ያደርጋል። የቴሌ ብርንም ገጽ follow ሲያደርግ 30 ብር፣ ዩቲዩባቸውን፣ ሊንክዲናቸውን፣ ቴሌግራማቸውን እና መሰል ገጾቻቸውን ለመጀመሪያ ጊዜ follow እና share ሲያደርግ፣ join ሲያደርግ 30 ብር። ከዛ በኋላ ግን ኢትዮ ቴሌኮም የተለያዩ ራሱን የሚያስተዋውቅበት ነገሮች በለቀቀ በቀን ውስጥ ከአራት ከአምስት ጊዜ ይለቃልኝ። እነዛን ነገሮች ሰዎች አንድ share ሲያደርጉ ካለን ብናካፍለን 10 ብር ያግዛሉ። አንድ ሰው በቀን ውስጥ ከ50 ጊዜ በላይ share ማድረግ ይችላል። ለምሳሌ የሚ post ቱ post ኦችን ማለት ነው። ስለሆነ አንድ ሰው 50 ጊዜ እንኳን አረገ ብለን ብናስብ ቁጭ ብሎ በቀላሉ 500 ብር ካለን ብናካፍልን መርዳት ይችላል ማለት ነው። ስለሆነ ኢትዮ ቴሌኮም በዚህ መንገድ እስከ ጥር 30 ድረስ ካለን ብናካፍል የሚጠቀምበትን ነገር አመቻችቶልናል ማለት ነው።
ስለዚህ ማንም ሰው ገንዘብ ወጪ ሳያደርግ እነዚህን ነገሮች ብቻ በማድረግ፣ like በማድረግ፣ share በማድረግ፣ ቻናሎቻቸውን follow በማድረግ ብቻ ካለን ብናካፍልን በገንዘብ መርዳት ይችላል ነው በቀላሉ።
ትክክል፣ በጣም በጣም ትክክል ነው። እንደዛ ነው።
ከዚህ ውጪ ሌላ ምንድን ነው ገቢ የምታገኙባቸው መንገዶች? ይህንን ፕሮግራም አይቶ እናንተን መርዳት የሚፈልግ የተለያየ አካል ሊኖር ይችላል። ሀገር ውስጥም ውጭም ያሉ ሰዎች በምን መልኩ ነው ድጋፋቸው ሊያደርጉላችሁ የሚችለው?
ጥሩ፣ እዚሁ ላይ ሌላ ሀሳብ ለመግለጽ አሁንም ኢትዮ ቴሌኮም በ fundraising ቴሌብር ላይ አካቶናል። Fundraising በሚለው ላይ፣ በጎ አድራጎት በሚለው ላይ ኢትዮ ቴሌኮም ካለን ብናካፍል እዛ ላይ ተካቷልኝ። 28ኛ ተራ ቁጥር አካባቢ ይገኛልኝ። እዛ ላይ ሰዎች በመግባት በቀላሉ በቀን 1 ብር ማገዝ የሚፈልግ ሰው የተመቻቸ system አለ። ያንንም link ያንንንም በመቀላቀል በቋሚነት ማዕከሉን ማገዝ ይችላሉ። በቀን ውስጥ ማገዝ ይችላሉ። በሳምንት ማገዝ ይችላሉ። በወርም ደግሞ የተመቻቸ ስላለ እዛ ላይ በመግባት በቋሚነት ማዕከሉን ማገዝ የሚችሉበት ሁኔታ አለ። አንድ ከዛ ባሻገር ደግሞ ይህንን ፕሮግራም የሚከታተሉ በእውቀታቸው እኛን ማገዝ ይችላሉ። ቅድም ላነሳቸው ቀጣይነት ላላቸው ማዕከሉ የሚያስቀጠል የሚችሉ ብለን እኛ ያሰብናቸው ነገሮች አሉ። እነዛንም ነገሮች ወደ ወረቀት በመቀየር፣ ተቋማት ላይ የሚሰሩ ደግሞ ከሆኑ link በመፍጠር አብረን መስራት የምንችልባቸውን ነገሮች ማመቻቸት የሚቻልበት ነገር ቢኖር አሁንም ለብዙ ወገኖች መድረስ የሚቻልበት ሁኔታ አለ። እንዳልኩ ጎንደር ከተማ አስተዳደር ያበረከተልን ቦታ አለ። እዛም ላይ ደግሞ ግንባታ ላይ የሚሳተፉ የኮንስትራክሽን ድርጅቶች የበኩላቸውን አስተዋጽኦ መወጣት ቢችሉ፣ በስማቸው አንድ የአረጋውያን ማረፊያ ቢሰሩ፣ በስማቸው አንድ የህፃናት መኖሪያ ቢሰሩ ታትሞ የሚቀር ትልቅ ሐውልት ነው እና ለዘመናትም የሚቀመጥ ነገር ነው። ግለሰቦችም ቢሆን አንድ ክፍል ቤት፣ ሁለት ክፍል ቤት፣ ሶስት ክፍል ቤት መስራት የሚችሉበት ሁኔታ ነው ያለው። ከዛ ባሻገር እንግዲህ የንግድ ባንክ account አለን። አሁን የንግድ ባንክ account ኣችን 10263359023 ነው። ዳሽን ባንክ 34 34 or አዋሽ ባንክ 12 12 12፣ አማራ ባንክ K 18 18። በእነዚህ ባንኮች ማገዝ ይቻላል። ከዛም ባሻገር ልደት፣ ክርስትና፣ ተስካር፣ ኒካ፣ ሰደቃ ሲኖር የተለያዩ ፕሮግራሞችን ማዕከሉ ላይ በማድረግ የደስታቸው ተካፋይ እኒህ ወገኖች እንዲሆኑ ማድረግ ይቻላል። ከዛም ባሻገር ደግሞ የማዕድ ማጋራትን ማድረግ ይቻላል ማለት ነው። እንግዲህ ያለው ነገር ይህ ነው።
በገንዘብ እንዲረዷችሁ ከምትጠብቋቸው በተጨማሪ በጣም ሰፊ ቁጥር ያለውን ሰው ነው እየደረሳችሁ ያላችሁት እና እንዲህ በበጎ ፈቃድ በጉልበትም ታማሚዎችን ወይ ደግሞ ገላቸውን የሚታጠቡ ሰዎችም ደግሞ እናንተ ጋር መጥተው የበጎ ፈቃድ አገልግሎት ማድረግ የሚፈልጉስ ቢሆን እንዴት ነው የሚያገኟችሁ?
ያው መገኛችን ጎንደር ከተማ ቀበሌ 18 ሸዋ ዳቦ ቁጥር 1 ማዕከላችን፣ ቁጥር 2 ማዕከላችን ከአየር መንገዱ በ2 ኪሎ ሜትር ርቀት ወደ ቆላ ድባ በሚወስደው መንገድ ደረስጌ ተክለ ሃይማኖት አካባቢ እንገኛለን ማለት ነው። ስለሆነ አሁን ቅድም እንደገለጽኩልህ ባለፉት ወራቶች ተንቀሳቅሰን 500 ሰዎች የሚያዝ የሚችል ጊዜያዊ ማረፊያ ቤቶችን አዘጋጅተናል። አዲሱ ቦታችን ላይ ምግብ ቤት፣ አዳራሽ፣ አንድ 9 ክፍሎ ያለው ክሊኒክ፣ እንዲህ እደ ጥበብ መስሪያ ክፍል እንደዚህ እንደዚህ አይነት ነገሮችን ላለፉት 7 እና 8 ወራት እየሰራን ቆይተናል። በቅርቡም የጉድጓዷ ከጎንደር ከተማ ዋና ፍሳሽ ጋር በመተባበር ማውጣት ተችሏል እና እኒህን አይነት እንቅስቃሴዎች ላይ ነው አሁንም ያለ ነው እና እነዚህን መደገፍ የሚፈልጉ ሁሉ ቢመጡ እኛ በራችን ክፍት ነው። በጣም በደስታ እንቀበላለን።
በጣም አመሰግናለሁ ዳዊት። ቀረ የምትለው መተላለፍ የሚገባው መልእክት ካለ እድሉን እሰጥሃለሁ።
እሺ፣ እንግዲህ ያው አንድ ቀጣይ ወር እንግዲህ ከየካቲት አጋማሽ በኋላ አንድ ካምፔን ይኖረናል። እኛም ይሄ እንቅስቃሴ ለማድረግ ግንባታውን በተመለከተ እዛ ላይ ያው በሚኖረን እንቅስቃሴ ያው የእናንተም ተቋም እንግዲህ ጀምራችሁታል ይህንን መልካም ነገር ብትችሉ በአካልም ተገኝታችሁ ቦታውን የምትጎበኙበት ነገር ጥሪ ያቀርባለሁ። ከዛ ባሻገር በመላው ዓለም የሚገኙ ኢትዮጵያውያን፣ ኤርትራውያን የበጎ ነገር ደጋፊ የሆኑ ወገኖች ከጎናችን እንዲቆሙ አሁንም ጥሪ እናቀርባለን። የነበረው ሰው ሰራሽ እና ተፈጥሯዊ ችግር በጣም ትልቅ ጫና ነው current እስካሁን ያለው እና ድጋፍ የሚፈልጉ ወገኖች እለት እለት ቁጥራቸው የጨመረበት ሁኔታ ስላለ መልካም ነገር የሚያደርጉ ወገኖች በሙሉ ከጎናችን እንዲቆሙ ጥሪ እናቀርባለን። ሁለተኛ እንግዲህ ማዕከሉ ላለፉት 5 ዓመታት እንግዲህ እንዳልኩ ጥር 3 ነው አገልግሎት መስጠት የጀመረው 2012፣ አሁን 2017 ጥር ወር ነው። አምስተኛ ዓመታችንን ይዘናል። ከምስረታው ጀምሮ ሀሳቡን በመደገፍ በመቀበል መጀመሪያ ሀሳብ ነው የነበረው እና ይህ ነገር ግን ያው እንደሚሰራ እምነት አሳድረው ከጎናችን ለቆሙትኝ ከመስራች አባላት የቦርድ አባላትን ጨምሮ ከፍ ያለ ምስጋና እናቀርባለን። በበጎ ፈቃደኝነት ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን እየሰጡ እስካሁን ድረስ ከጎናችን ላልተለዩ በዙሪያችን ለሚገኙ ወገኖች በሙሉ ከሌ ከሌ ለማለት ያው በሙሉ ማለት ነው። በከተማችን ለሚገኙ ወጣቶች፣ እስልምና፣ ክርስትና፣ ፕሮቴስታንት ቸርቾች አጠቃላይ ምስጋናችንን እናቀርባለን። ከተለያየ ቦታ ከባህር ዳር፣ ከአዲስ አበባ፣ ከተለያየ ዓለም ሆነው ማዕከሉን እያገዙ ለሚገኙ ወገኖች ከፍ ያለ ምስጋና እናቀርባለን። የተለያዩ አብሮ አደግ ማህበራት በከተማችን ውስጥ የሚገኙ በአካባቢያችን የሚገኙ ጭምር ከጎናችን ላሉ ከፍ ያለ ምስጋና እናቀርባለን። ከዛ ባሻገር የግል ተቋማት አሁን ለምሳሌ ህፃናቶችን ትምህርት የነፃ ትምህርት እድል በመስጠት በጌ ምድር አካዳሚ፣ ኪንግስ አካዳሚ፣ መጥምቁ ዮሐንስ አካዳሚ፣ ሀራ ዘኢትዮጵያ እንደዚህ ትምህርት ቤቶች አሉና እኒህና መሰል ትምህርት ቤቶች በከተማው የሚገኙ ሆቴሎች አላማ በለ በመደገፍ ጎንደር ከተማ ውስጥ የሚገኙ ሆቴሎች ከፍ ያለ ምስጋና እናቀርባለን። ከዛም ባሻገር የመንግስት ተቋማት ለጎንደር ከተማ አስተዳደር ከንቲባ እና አጠቃላይ ከንቲባው አባላት በሙሉ እና ለተለያዩ የመንግስት ተቋማት ከፍ ያለ ምስጋና እናቀርባለን። ኢትዮ ቴሌኮምን በጣም አጋራችን ስለሆነ ይህንንም እድል ስላመቻቸልን ከፍ ያለ ምስጋና እናቀርባለን። መብራት ኃይልን፣ ውሃና ፍሳሽ የጎንደር ከተማ ውሃ ፍሳሽ ጽሕፈት ቤት፣ የጎንደር ዩኒቨርሲቲ የምንጊዜም አጋራችን ነው። አሁንም 70ኛ ዓመቱን እንዲሁም አጠቃላይ የተመሰረተበትን 100ኛ ዓመቱን እያከበረ ነው እና እንኳን አደረሳችሁ እያልን ከምስረታው ጊዜ ጀምሮ ከጎናችን ስላለ የጎንደር ዩኒቨርሲቲን ከፍ ያለ ምስጋና እናቀርባለን። የጎንደር ዩኒቨርሲቲን ተማሪዎች አጠቃላይ በሁሉም ግቢ የሚገኙ ተማሪዎች ከፍ ያለ ምስጋና እናቀርባለን። ማዕከሉ እንዲተዋወቅ ይህንን እድል ላመቻቻችሁልን ለሐመር ሚዲያ እንዲሁም ማዕከሉ እንዲተዋወቅ እያደረጉ ላሉ በጎ ፈቃደኞች በሙሉ በተለያየ ዓለም በተለያየ ቦታ ለሚገኙ ሁሉ ከፍ ያለ ምስጋና እናቀርባለን። ይሄ ነው የምለው። እንግዲህ የረሳሁት ካለ እንግዲህ እናንተው ሙሉበት እላለሁ እና ሁሌም እንደምንለው ካለው ላይ አካፍሎ የጎደለበት የለም እንላለን። ከፍ ያለ ምስጋና እናቀርባለን።
እሺ፣ እኛም እናመሰግናለን ዳዊት። እንግዲህ እየሰራችሁ ያለው ስራ በጣም ትልቅ ስራ ነው፣ ሊበረታታ የሚገባው ነው። የብዙዎቻችንም የሁላችንም ስራ ሊሆን የሚገባው ነው። ምናልባት ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። አንዳንዴ አይታወቅም፣ የሚመጡ ጫናዎች እንደዚህ ብዙ ሊሆኑ ይችላሉ። ያለንበት ነባራዊ ሁኔታም ያን አይነት ስሜት ውስጥ ሊከትም የሚችል ሊሆን እንደሚችል እረዳለሁ። እሱን ሁሉ ተቋቁሞ እንደው ካለን ላይ ብናካፈል መልካም ነው። ፈጣሪ ከሰጠን ላይ ጊዜያችንን፣ ሀሳባችንን፣ ገንዘባችንን እሱን ሁሉ ማድረግ መልካም በጎ ነገር ነው ብላችሁ ይህንን ነገር ስለጀመራችሁ በጣም ልትበረታቱ ልትመሰግኑ ነው የሚገባችሁ። እንግዲህ ፈጣሪ ከእናንተ ጋር ይሁን፣ ማስቻያውን አቅሙን እንዲሰጣችሁ ነው የምንመኘው። በጣም እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን እንደሰማችሁት ሊበረታታ ሊደገፍ የሚገባው ተቋም ነው። ገና ብዙ ሰውም ያወቀውም አልመሰለኝም ይህን ያህል ስራ የሚሰሩት። እንደሰማችሁት የተማሪዎችን እጅ እያዩ፣ የጎንደር ዩኒቨርሲቲ ተማሪዎችን እጅ እያዩ እየጠበቁ ከስንት አንድም ተቋማት እንዲህ ባለ መልኩ ሲረዷቸው ጊዜ እየጠበቁ ነውና በእርግጥም ትልቅ ስራ እየተሰራ ያለበት ተቋም ስለሆነ ድጋፎቻችሁን ወንድማችን ዳዊት በገለጻቸው የባንክ አካውንቶችም ጭምር ከስር ለመጻፍ እንሞክራለን። እሱ በቃል የተናገራቸውን እና ደግሞ በበጎ ፈቃድም ደግሞ ማገልገል የምትፈልጉ በተቀመጠው አድራሻ በኩል እየሄዳችሁ ሰው የሚያነሷቸውን ሰዎች፣ የሚያጥቧቸውን ሰዎች ሁሉ ድጋፍ እንድታደርጉ በእኛም በኩል ጥሪ ለማድረግ እንፈልጋለን። እጅግ አድርጌ አመሰግናለሁ ዳዊት ለነበረን ቆይታ።
እሺ፣ እኔም በጣም አመሰግናለሁ። መልካም ጊዜ። እግዚአብሔር ያክብርልኝ።
አመሰግናለሁ። እሺ፣ አሜን። ወደ ቤተሰቦቻችን ከእናንተም ጋር የነበረን ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ሰላም ሁኑ።